ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የእሁድ መዝናኛ ፕሮግራማችንን ደመቅ አድርጎ የሚቆይልን የምንኒ ፕሮግራማችን እነሆ አሁን ጀምሯል። በዚህ ፕሮግራማችን የተለያዩ ነገሮችን ወደ እናንተ እያሳየኋችሁ የምቆይበት ፕሮግራሜ ነው። ሃርመኒ ግሩፕ የተሰኙ ግሩፖች ያዘጋጀሁት የሉሙን የተሰኘ የ art exhibition ነው። በዚህ ኤግዚቢሽን ላይ የተለያዩ ስዕሎች አሉ። እነዚህን ስዕሎች ዞር ዞር እያልኩ አሳያችኋለሁኝ። ስለ ስዕሎቹ እናወራለን። እንዲሁም ደግሞ ሰዓሊዎቹ ምን አስበው እንደሳሏቸው ከእነሱ ጋርም ቆይታ ማደርግ ነው የሚሆነው። አሁንም ቆይታችሁ ከኔ ጋር ይሁን፣ አብራችሁ ቆዩ። እንግዲህ ተመልካቾቻችን አሁን ደግሞ ያው ይህንን ስዕል የሳለች አንድ ሰዓሊ ከኔ ጋር አብራ ትገኛለች። በመጀመሪያ በጣም ነው የሚያምረው። እንኳን ደስ ያለሽ ለዚህ art exhibition። እስኪ ራስሽን አስተዋውቂ ለተመልካች።
እጹብ ድንቅ ለገሰ እባላለሁ።
እሺ፣ እስኪ ስዕልሽ በጣም ነው የሚያምረው። ካሉት ስዕሎች ደግሞ ለየት ያለ ነገር አለው እና እስኪ ምንድን ነው ለየት የሚያደርገው ነገር? እንዴት ሳልሽው? ሀሳቡን እስኪ ጠቅላላ አድርገሽ ለተመልካቾቻችን።
የኔን ስራ ከሌሎቹ ለየት የሚያደርገው በብራና ላይ በጥንታዊ አሳሳል ስለሚሰራ ነው።
ብራና ላይ ነው የተሳለው?
አዎ፣ ብራና ላይ ነው። ብራና ፍቄ አለስልሼ ለስዕልና ለጽሁፍ እንደሚመች አድርጌ ያው በተለያዩ መጠን ታሪክን፣ ባህልን፣ ሃይማኖትን እንዲሁም የተለያዩ የኑሮ ክንውኖቻችንን የሚገልጹ ምስሎችን አድርጌ እሰራለሁ። እንደምታዩት የጥንት አልባሳት ናቸው የለበሱት፣ መገልገያ እቃዎቹ አሉ። ጥንታዊነታችን የነበረንም አሁንም አለ። ያው ወደፊት እንዲቀጥል ደግሞ።
አዎ፣ እጅግ በጣም ነው የሚያምረው። አሁን ይህ ስዕል ለእኔ ብዙ ነገር ያሳየኛል። የተረዳሁት ነገር አለ። እስኪ ደግሞ ለተመልካች አንቺ ጠቅለል አድርገሽ ምንን ነው የሚገልጸው ይሄ ስዕል?
ይህ ስዕል የሚገልጸው ኢትዮጵያን ነው፣ ኢትዮጵያዊነት። እኛ ኢትዮጵያውያን አብረን መብላት ከጎረቤት ከሰፈር፣ ያው ዘመድን ማስተናገድ ብርቅ ላይሆን ይችላል። ግን በድሮ ጊዜ ሰፈር ተጠርቶ ወይም ደግሞ የሆነ ቡና ተፈልቶ ብቻን የሚጠጣበት ጊዜ አልነበረም። ቡና ሲጠጣ ደግሞ ዝም ብሎ አይደለም። የቡና ቁርስ ተብሎ የሚቀርበው ማለት እንጀራ ምናምን እንደዚህ በመከፋፈል ሳይሆን በሳህን ምናምን እንደምታየው በመሶብ ተደርጎ ነው። ወጡ እንዳለ ከነድስቱ ከነ እንስራ በድሮ ጊዜ የነበረው ማለት
እውነት ነው። ለብቻው እንደዚህ ተቀንሶ
በፊት እንደዛ ነበርን ነው። እንደገና በልቶ እንኳን የሚጠግብ አይመስለውም እና እየተጎራረሱ ወንድም ከሴት፣ ወንድም ከወንድ፣ ሴትም ከሴት፣ ሁሉም በቃ ፍቅርንና አንድነትን አብሮ መብላትን የሚገልጽ፣ ኢትዮጵያዊ የሆነውን ነገር የሚገልጽ ስዕል ነው። ብራና ራሱ ኢትዮጵያዊ ነው። አሳሳሉ ኢትዮጵያዊ ነው። ስዕሉም መልእክቱ ኢትዮጵያዊነትን፣ አንድነትን፣ አብሮነትን የሚገልጽ ነው።
እንዴት ሀሳቡን አመጣሽው? ምን ያህል ሰው ይስላል እንደዚህ? ምን ያህሉ ሰዓሊያኖች ይጠቀሙታል?
ሀሳቡ የመጣው ከዚህ በፊት ያው ብዙ ቃለ መጠይቆችን አድርጌ ነበር እና አባቴ ሰዓሊ ነበረ። እሱ ነበር ይህንን ሙያ የነበረው። ከዛ እሱ አሁን በህይወት የለም። በአጭሩ ለመናገር ነው እንጂ ታሪኩ ብዙ ነው። አሁን በህይወት የለም። ነገር ግን እኔ ሌላ የመንግስት መስሪያ ቤት ተቀጥሬ ነበር የምሰራው። ከዛ ግን እሱ መስራት ካልቻለ ይሄ ሙያ ሊጠፋ ነው፣ ሊያቆም ነው፣ እዛ ላይ ሊያቆም ነው። በቃ ምናልባት የሱ ስራዎች ታሪክ ሆነው መዝገብ ሆነው ሊቀመጡ ይችላሉ። ከዛ በኋላ ግን መቀጠሉ ነበር ችግሩና በራሴ ፈቃድ ያኛውን ስራ ለቅቄ የሙሉ ጊዜ ስራ አድርጌ መስራት ጀመርኩና ብራና ፍቆ አለስልሶ መስራት በጥንት አሁን እኛ ያለንበት የደረስንበት ደረጃ ከድሮ መዛግብት እየተወጣ ነው አይደለ? እንዲህ ነበር እኛ ኢትዮጵያውያን ነው። እነሱ እኮ የብራና መጽሐፍት የብራና ስዕሎች እየተተረጎሙ ያ ታሪክ እየቀጠለ ነው አይደል? እኛ ጋር የኖረው። አሁን ደግሞ በስዕሉ ነበረ፣ ዛሬም እንዲኖር ወደፊት ደግሞ እንዲቀጥል አሁን እኔም የተወሰኑ ልጆችን ከተወሰኑ ጓደኞቼ ጋር በማስተማር ላይ ይገኛለሁ እና ይሄንን የሚሰራም ስለሌለ ያው ለሴት ደግሞ ብዙ ነገር ነው። ሴት ብዙ ነገር ናት። እንደገና እንደዚህ ደግሞ የበለጠ አድካሚና ከበድ ያለ ነገር ሲሆን መድፈሩም መግባቱም ሁሉንም ትቶ ይሄንን መስራት መቻሉ ራሱ ከባድ ነው እና ይህንንም የግድ ያለ መስዋዕትነት የሚገኝ ነገር የለም እና ብዙ ነገር ተሟግቼ ወስኜ ነው ወደዚህ ሙሉ ጊዜ ስራ አድርጌ ለመግባት። ለምን ገቢው ያስተዳድራል አያስተዳድርም የሚለውን ነገር ዋናው ዓላማዬ ግን ሙያው እንዲቀጥል ይሄ ቅርስ የነበረው እንዲኖር ወደፊት እንዲቀጥል ነበርና እንዳልሽው ብዙ ሴቶችም የሉም።
ባልሳሳት የመጀመሪያዋ ሳትሆኚ አትቀሪም።
እስካሁንም እንግዲህ በሰዓሊያንና ቀራጺያን ማህበርም እውቅና ሰጥቶኛል። እስካሁን የመጀመሪያዋ ነኝ። ያው ብዙ እንደሚኖሩ ነው። ምናልባት እኔ እድሉን ስላገኘው ነው። ወደፊት ደግሞ ብዙ እንሆናለን እና ይኸው ነው።
እጅግ በጣም ደስ ይላል። እሺ፣ በመጨረሻ ማስተላለፍ የምትፈልጊ መልእክት ካለ እድሉ ልስጥሽ።
በእኔ ያው ስለ እኔ እና ስለ ስራዎቼ ስለሆነ ማውራት ያለብኝ ይሄ ሙያ እንዲቀጥል ይሄ ስራ አሁን ብዙ ሰው በእርግጥ በሚዲያም ምንም እያወቀው ነው። የራሴን website አለኝ፣ በዩቲዩብም እንደዚህ በብዙ መንገዶች ብቻ እየታወቀ ነው እና ብዙ አድናቆቶች ይሄ ስራ እንዲቀጥልም ደግሞ ብዙ ሰዎች ከጎኔ እየሆኑ ነው። አሁን በዚሁ እንቀጥል፣ ወደፊትም እንድናስተላልፍ የነበረን ነገር አሁን ላይ እድለኛ ሆነን አገኘ ነው። ወደፊትም ደግሞ እንዲቀጥል ለማድረግ ብራና ምንድን ነው ቆዳ ምናምን ብሎ የሚጸየፍ አለ። የአሁን ልጆች ደግሞ በተለይ ስለ ወረቀት ምናምን ብታያቸው ብዙ ነገር ሊያብራሩልሽ ይችላሉ። ስለ ብራና ስለ ጥንታዊ ስዕል ግን አያውቁም እና እንዲያውቁ እናድርግ። ይህንን ለምናደርገው ደግሞ ሁሉም በሚችለው አቅም እንረዳዳና ይህንን ሙያ እንዲቀጥል እንዲሰፋ እናድርግ ነው የምለው።
እጅግ በጣም አመሰግናለሁ። እጅሽ ይባረክ።
አሜን። አመሰግናለሁ።
በጣም። እንግዲህ ተመልካቾቻችን እዚህ ጋር ደግሞ አንድ ቀልቤን ያዝ ያደረገው ስዕል ተመልክቻለሁ። ከገባሁ ሰዓት ጀምሮ አይኔ እዚህ ላይ ነበር ያረፈው። ምን ይሁን ትርጉሙ እያልኩኝ የዚህ ስዕል ባለቤት አንቺ ነሽ የሳልሽው። እስኪ በመጀመሪያ ለተመልካቾች ራስሽን አስታውቂኝ።
እሺ፣ ሰዓሊ ብርሃን በየነ እባላለሁ።
እዚህ ይሄ ስዕል ትንሽ ለየት ያለ ነገር ነው የሚታየኝ። እስኪ ስለ ስዕሉ አንዳንድ ነገር በይ።
Okay፣ ይህ ስዕል ያው አንገት የላትም እንደምታያት። አንዳንዴ አሁን ኢትዮጵያ ውስጥ ያለው ችግር ስለ ማንነት ነው በጣም እየተጨነቅን ያለ ነው እና ማንነት ደግሞ ምንም የሚጠቅም ነገር እንዳልሆነ ዘር ምናምን ብዙም እሱ ላይ focus ባናደርግ ጥሩ እንደሆነ እና focus ማድረግ ያለብን አንድ የሚያደርገን ነገር ላይ ቢሆን፣ ያ ደግሞ አደይ አበባ የትም ቦታ ብትሄጂ ኢትዮጵያ ውስጥ አደይ አበባ መስከረም ላይ ይበቅላል። ስለዚህ አንድ የሚያደርገን እሱ ነው አይደል? ሌሎች ብዙ አንድ የሚያደርጉን ነገሮች አሉ፣ ግን አደይ አበባን አንድ መርጬ ያደረኩበት ምክንያት እሱ ነው። እና ያው አንድ የሚያደርገን ላይ focus እናድርግ። ማንነት ምንም አይጠቅም።
ማንነት ላይ
አሁን ስዕሉን መጀመሪያ ስታዩ አደይ አበባ ነው የምታዩ።
አዎ
ከዛ ነው ቀስ ብሎ አንገቷ ግን የት ሄደ የምትዩ።
የታለ የምትይው?
ስለዚህ necessity የሆነ ቦታ ላይ focus እናድርግ የሚል እንትን መልዕክት
አዎ አንገቷን ባይኖር አንድ ቆንጆ ሴት ትታየኛለች።
አለች።
በቃ ደስ የምትል ሴት ትታያለች።
በቃ በውስጥ አለ። አዎ
እውነት ነው።
ሰውነትን የሚለው ሰውነትን ማሰብ እንጂ እንትን ላይ ዘር ላይ ምን ላይ ምናምን focus አናድርግ የሚል ትልቅ አዎ እንደዛ ነው።
በጣም ጊዜውን ያማከለ ስዕል ነው ማለት ይቻላል። እስኪ ከዚህ በፊት ምን አይነት የስዕል ዘይቤዎችን ትጠቀሚያለሽ?
በብዛት እንደዚህ ሽፍንፍኖች እንደዚህ አይነት ለየት ያለ ስዕሎች ነው የምስለው።
አይንን ያዝ የሚያደርግ።
እና ሰው ያው ደስ ይለዋል፣ ያመራምራል ምናምን እና አሪፍ ነገር ነው።
ስትስይ ምን አይነት ቦታዎች ላይ ትሄጃለሽ? ወይም ለመሳል ምን ምን ነገሮች ያስፈልጉሻል?
ማለት inspire የሚያደርገኝ
Inspire የሚያደርግሽ? አዎ አንዳንድ ሰው ጫካ ሄጄ ምናምን ይላል።
ያው አይ እኔ በቃ ማህበረሰቡ ነው inspire የሚያደርገኝ፣ የማየው ነገር ጎረቤቶቼ፣ ዘመዶቼ፣ አሁን even እዚህ አይደል ሁሉም ቦታ ላይ በቃ inspire ሆናለሁ።
ያለው።
ምክንያቱም በቃ ከማህበረሰቡ ጋር አይደል የምትኖሪው፣ የእሱን ነው ነጸብራቅ አድርገሽ ስዕልሽ ላይ የምታስቀምጪው።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
እሺ፣ ማስተላለፍ የምፈልገው ይሄ group እንግዲህ በጣም ቆይቷል። 3 አመት ምናምን ይሆነናል። Harmony group እንባላለን። Group ኣችን ጠንክሮ አሪፍ group እንድንሆን ምኞቴን ገልጻለሁ። በተረፈ ደግሞ አሌክስ የዚህ ዝግጅት አዘጋጅ አሌክስ ነው። አሌክስንም እናመሰግናለን። የ group ኣችን ልጅ ነው እሱም። Thank you፣ አመሰግናለሁ።
እሺ፣ በጣም ነው የማመሰግነው። እጅሽ ይባረክ።
እሺ thank you።
እንግዲህ ተመልካቾቻችን አሁን ደግሞ ዞር ዞር እያልኩ ይህንን ስዕል አይቻለሁ። ይህ ስዕል ትንሽ ያስፈራል። የሆነ የሚጨንቅ ነገር ይታየኛል። እንደገና ደግሞ አበባውም ደግሞ አለ፣ አደይ አበባው ለየት ያለ ነገር ነው። እንግዲህ የተደበላለቀ ስሜት ነው እንግዲህ ለእኔ የሰጠኝ። አንተ ነው የሳልከው ይህንን ስዕል።
አዎ እኔ ነኝ።
እስኪ በመጀመሪያ ራስህን አስተዋውቀኝ፣ ማን ትባላለህ?
አናንያ እባላለሁ። Just የዚህ ስዕል ባለቤት ነኝ። እኔ ነኝ የሰራሁት።
እንዴት ነው አናንያ ይህንን ስዕል ምንድን እንዲገልጽ አድርገህ ነው የሳልከው?
Yeah, just መነሻ የነበረኝ just በትንንሽ sketch ኦች ነበር የጀመርኳቸው። ከዛ እያሳደግኩት ስመጣ ሀሳቡ የነበረው ምንድነው? Just አሁን ያለው ወቅታዊ ነገሮችን ያመላክታል። የሚሞቱ ሰዎች አሉ ምናምን ነገር ያለውንም ሀገራዊ situation ም ለመወከል አይነት ነው የተጠቀምኩት። Just አጽም ነገር አለው፣ just skeleton አለው፣ የልብስ የሚባለው part ነው የመረጥኩት። ግን just አሁን ካለው situation ውስጥ አደይ አበባዎችን በዚህ ዓመት ወይም just ወደፊታችን ተስፋ ይኖረዋል የሚል ነገር፣ እንደዚህ ባይቀጥል ደስ ይላል፣ ያለው situation ቢቀየር፣ just ከኋላ ያለው የቀዩ ነገር ፍሰቱን ደምን ምናምን እንዲወክል አድርጌ ነው የሰራሁት። Just ሀሳቡ ይሄ ነው። ግን just በዚህ ባይቀጥልና የሆነ ተስፋ እንዳለው አደይ አበባው አዲስ ዓመትም እንደመሆኑ just አሁን almost አልቋል መስከረም፣ ግን just ተስፋውን የዚህ ዓመት እንዲያይቀጥል የሚል ተስፋ ለማሳየት ነገር ነው።
ይታየኛል ነው በቃ ከዚህ አስቀያሚ ነገር ውስጥም የሆነ ደስ የሚል ነገር መውጣት ይችላል ነው።
Yeah, እንወጣለን፣ yeah, ማውጣት ይቻላል በደንብ።
እስኪ ወደዚህ አይነት የአሳሳል ዘይቤ እንዴት ገባክ? እንዲሁም ደግሞ ስዕል አጀማመርስ ምን ይመስል ነበረ?
Okay፣ ስዕል አጀማመሬ የነበረው ያው just high school ምናምን እያለሁ ነው። በፊት ብዙ ሰው ህፃን ሆኖ ነው የሚጀምረው። እኔ high school ነው በብዛት እንዲህ አይነት ነገር ደብተር ላይ ምናምን የሰው ደብተር ላይ ስል ነበር ምናምን። ከዛ just አጋጣሚ ሆኖ art school አዲስ አበባ ዩኒቨርሲቲ ደረሰኝ። እዛ ነው ራሴን በቃ ከስዕል ጋር ያወዳጀሁት እና ራሴን መፈለግ የጀመርኩት። Just ወደዚህ አይነት ቴክኒክ የመጣሁት just መመረቂያ ስራዬ ነበረ ቴክኒኩን የጀመርኩት። እዛ ላይ እንዲህ አይነት ተመሳሳይ ቴክኒኮች እጠቀም ነበረ። አሁን ደግሞ እያሳደግኩት ወደዚህ ደርሻለሁ ማለት ነው። ያው ግራፊክስ አይነት ቴክኒክ ነው የሚባለው። Monoprint ይባላል ቴክኒኩ።
Monopaint ነው የሚባለው። በጣም ለየት ያለ ስዕል ነው። ለየት ያለም ስሜት የሚሰጥ ስዕል ነው። እኔ በበኩሌ ወድጄዋለሁ። ያለውንም ሀሳብ ገልጾታል ብዬ አስባለሁ። እስኪ ማስተላለፍ የምትፈልገው መልእክት ካለ፣ ይሄ ቢደረግ ብለህ የምትለው ነገር ካለ እድሉን ልስጥህ።
ያው just ከስዕሌ ጋር የተያያዘ ነገር ባወራ ደስ ይለኛል እና just አሁን ያለው ነገር፣ ሀገራችን ውስጥ ያለው ነገር፣ ደስ የማይሉ ወሬዎች ምናምን ቢቀየሩ፣ just እንደ ሀገር እንደ አንድ ብናስብ ደስ ይለኛል እና just ማድረግ የምንችለው ነገር ነው። እኛንን እያወሳሰብን ነገሮችን ወደ ሌላ ነገር እየወሰድን ያለ ነው እና just መልካም ነገር እንዲገጥመን እመኛለሁ ለሁላችን፣ just ተስፋ እንዲኖረን።
እውነት ነው። በጣም እኔም ይህ አበባ በደንብ ለምልሞ ሰፍቶ በደንብ
ሰፍቶ ሰፍቶ
ሙሉ በቢጫ በተስፋ የተሞላ፣ በአደይ አበባ የተሞላ ስዕል እንዲሆን ነው እንግዲህ ተስፋችን ማለት ነው።
እኔም እንደዛው።
እሺ፣ በጣም ነው የማመሰግነው። እጅ ይባረክ። Thank you በጣም።
አመሰግናለሁ።
ውድ ተመልካቾቻችን፣ አሁንም እንግዲህ የዚህ art exhibition እይታችን እንደቀጠለ ነው የሚገኘው። አንድ እዚህ ጋርም ደግሞ ለየት ያለ ስዕል አለ። ይህ ወጣት ነው እንግዲህ፣ አጠገብ ያለው ወጣት ነው ይህን ስዕል የሳለው። እንዴት ሳለው፣ ምን አስቦ ነው የሚለውን እንግዲህ እሱ የሚያወራልን ነው የሚሆነው። በመጀመሪያ ራስን አስተዋውቅ።
ስሜ ሰዓሊ ቴዎድሮስ ንጉሴ ይባላለሁ። ወደ ስራዬ ስመጣ ተስፋ የሚል ሀሳብ ነው ያስኩትኝ። More ተስፋ ስንቃችን እንደሆነ የሚገልጹ እና የተስፋ መስኮቶች እንዳሉን፣ ሰው ተስፋ መስኮቶች አሉን የሚለውን ሀሳብ የያዘ ነው። ያው እንደምናየው በ dark እና በ light በሆነ መንገድ ነው መግለጽ የሞከርኩት። Dark ላይ የሆነ ተስፋ፣ more ተስፋ የሰው ልጅ ስንቁ ትልቅ ስንቅ እንዳለው፣ ተስፋ ስንቅ እንዳለው የሚያሳይ ስራ ነው።
የሚታየኝ ደግሞ አንድ ጥቁር color ያለው ልጅ ነው የሚታየኝ እና እሱ ማንን ነው የሚወክለው?
ልጁ ላይ more focus ያደረኩት ምንድነው፣ የድሃ ልጅ ነው የምንለው፣ የድሃ ልጅ ሆኖ ግን ሆዱ ቦርጭ ያለው፣ በተለምዶ እኛ ሀብታም የምንለው አይነት ሀሳብ የያዘ ነው ሀሳቡ። ግን ያው እዛ ውስጥ ያለ ሰው ነው እና ተስፋውን የሚጠብቅ አይነት ሰው መስራት ያሰብኩትኝ። More African touch ነው ስራውን፣ ወደ African touch ነው የወሰድኩትኝ። እንደዚህ አይነት color ኦችም በ line ኦች በመጫወት ነው የሞከርኩት ማለት ነው። የተለያዩ line ኦች፣ shape ኦች በማገጣጠም የተለያዩ ሀሳቦችን ነው ለመፍጠር የፈለኩት ማለት ነው።
ወደ እንደዚህ አይነት ስዕል አሳሳል ዘይቤ እንዴት ጀመርከው? ስዕልን በአጠቃላይ እንዴት ጀመርከው?
ስዕል ያው ትምህርት ቤት ነው ከልጅነት የጀመርኩት። ከልጅነት ያደገ ያው art school ገባሁኝ። Art school more develop አደረኩት። More design በ design ኑም በደንብ እሰራበታለሁ እና design ኑን ከ art ኡ ጋር ነው ማገናኘት የሞከርኩት። እነዚህ የምናያቸው form ኦች ናቸው። በ design የ form geometrical form ይባላሉ። እነሱ በመገጣጠም የሚሰሩ የዲዛይን አካል አለ። እኔ ወደ art ኡ ወሰድኩትና እነዛ geometrical form ኦችን idea በመጨመር ቀጥታ ወደዚህ ወሰድኩት ማለት ነው። ያው ከ sketch develop ሆኖ ወደዚህ idea ወሰድኩት ማለት ነው።
በጣም ነው የሚያምረው። ለየት ያለ ስዕል ነው የሚታየኝ። እስኪ ወጣቶች እንደዚህ ሀሳባቸውን እንዲገልጹ ምን ማድረግ አለባቸው ብለህ ታስባለህ?
ሰው መጀመሪያ የሚፈልገውን ማወቅ አለበት ነው ብዬ ነው የማስበው። ህልሙን ማወቅ አለበት። ከህልሙ ነው መነሳት። ያንን አውቆ በዛ መንገድ ለመሄድ መሞከር የተሻለ ነው ብዬ አስባለሁ። ያው መልካም ነገር ለመስራት እና መልካም አስተሳሰብ ቢኖረው ሰው ጥሩ ነው ብዬ አስባለሁ። እና ተስፋ ነው ሀሳቤ፣ ተስፋ ስለሆነ ተስፋን ሰው ስንቁ ያርግ፣ ጥሩ ነው።
ዋናው እሱ።
በጣም ተስፋ ትልቅ ትልቅ ኃይል አለው ብዬ አስባለሁ። አመሰግናለሁ።
እሺ፣ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህ።
እሺ፣ አመሰግናለሁ። ያው ይህ ስራ ስሰራ ብዙ ሰው ከጎኔ አለ። ያው ቤተሰብ፣ ጓደኞቼ እና ሙሉ art በዚህ ደረጃ art ን እንዲገልጽ የረዳኝ ያው ምስጋና አቀርባለሁ ሁሉ ማለት ነው።
እሺ፣ እጅግ በጣም ነው የማመሰግነው። እንግዲህ እጅ ይባረክ።
አመሰግናለሁ እኔ።
እሺ፣ አመሰግናለሁ።
Thank you፣ ጊዜ ይስጥልኝ። እሺ።
እንግዲህ ተመልካቾቻችን Yellow Moon የተሰኘው የ art exhibition ይህንን ይመስል ነበረ። እርግጠኛ ነኝ በቆይታችን ዘና እንዳላችሁ ተስፋ አደርጋለሁኝ። ከቀሪው የእሁድ መዝናኛ ፕሮግራማችን ጋር እኔ ተዋችኋለሁኝ። ቸር ሰንብቱልኝ።